ዛሬ ምዕራፍ 4 ቁጥር 1ን ነው የምንማረው ማለት ነው። ቁጥር 1ን ብቻ አብረን ለማየት እንሞክራለን። አብረን ቆመን ቁጥር 1ን እናነብና አጭር ጸሎት ጌታ እንዲያስተምረን እንጸልያለን። ራእይ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል። ከዚያም በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ቅዱስ አባታችን እግዚአብሔር ሆይ፣ አንተ መልካም አምላክ ነህ። በዚህ ጉባኤ መካከል አለህ፣ እየባረከን ነው። ደግሞም ለመጨረሻው ዘመን እያዘጋጀኸን ስለሆነ፣ በቃል እያስታጠቅከን ስለሆነ፣ ጌታ አምላካችን ዛሬም በዚህ ማለዳ እንደባረከን በቃልም አልፈህ እንድትባርከን እንለምንሃለን። እግዚአብሔር ሆይ፣ ይህንን መልእክት የሚሰሙ ሁሉ ለንጥቀት ራሳቸውን እንዲያዘጋጁ የሚያዘጋጅ ያንተ ጸጋ እንዲበዛላቸው ጸልያለሁ። ክብር ሁሉ ለስምህ ይሁን። እኔን ባሪያህን አግዘኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። አሜሪካኖች ላይ የተሰራ አንድ ጥናት የመጨረሻውን ዘመን በተመለከተ ያላቸውን እይታ ተጠይቀው 40% ያህሉ በመጨረሻው ዘመን ውስጥ ነው የምንገኘው የሚል ምላሽ እንደሰጡ ጥናቶች ይናገራል። 40%ቱ ያህል ጌታ ሊመጣ ቀርቧል፣ ቤተ ክርስቲያን ልትነጠቅ ነው፣ የመጨረሻው ዘመን ውስጥ ነው የምንገኘው የሚል ነገር እንደተናገሩ አንብቤያለሁ። ይሄ አሁን እኛ ያለንበት ዘመን እኔም የማምነው የመጨረሻው ዘመን ነው ብዬ ነው። ጌታ ይመጣል፣ እንሄዳለን። ቅድም እንዳወራነው፣ ቅድም እንደጸለይነው መከራ፣ ሐዘን፣ ስቃይ፣ ጭንቀት ሁሉ እዚህ ምድር ላይ ተራግፈው የሚቀሩበት፣ ምንም አይነት ለቅሶ የሌለበት ሕይወት ውስጥ እንገባለን። ጌታ ይመጣል፣ ይመጣል፣ እናርፋለን። ጌታ ሲመጣ እኛ ስንሄድ እረፍት ይሆንልናል። ሙሉ እረፍት፣ ሙሉ እረፍት፣ ሙሉ ደስታ የምናገኘው ጌታ ኢየሱስ ክርስቶስ ተመልሶ መጥቶ እኛን ሲወስደን ነው ማለት ነው። ከጌታ ምጽአት ጋር ተያይዞ ጥቂት ነጥቦችን ከማንሳቴ በፊት እንደ መንደርደሪያ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ የሄድንበትን ነገር ትንሽ ነገር ላንሳ። የራእይ መጽሐፍ ዋና ማዕከል ነው ተብሎ የሚባለው ምዕራፍ 1 ቁጥር 19 ነው። ዮሐንስ ወንጌል መልእክት ራእይ ምዕራፍ 1 ቁጥር 19 ላይ ያለው ቃል ነው እንደ ዋና ቃል የሚወሰደው፣ ወይም ከዛ ተነስተው ነው ሰዎች የራእይን መጽሐፍ 22ቱንም ምዕራፍ ለማጥናት የሚንደረደሩት። ልክ የሐዋርያት ሥራን መጽሐፍ ስንማር ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነበር የተነሳ ነው አይደል? ትዝ ይላችኋል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሎ ኢየሩሳሌምን አየን። የተወሰኑ ወደ ሰባት ምዕራፎች የመጀመሪያዎቹ በኢየሩሳሌም ላይ በጣም የሚያጠነጥኑ ነበሩ። ከዛ ወደ ሰማርያ ሄድን፣ ወደ ይሁዳ ሄድን፣ ወደ ምድር ዳርቻ ሮሜ መጨረሻ ማን ነው ሐዋርያት ሥራ መጨረሻ ላይ ጳውሎስን ሮም ላይ አግኝተነው ነበር የጨረስነው የሐዋርያት ሥራን መጽሐፍ ስናጠና። እዚህም ጋር ቁጥር 19 ላይ ሲናገር የመጀመሪያው ሳምንት ትምህርታችንን ስንጀምር ምዕራፍ 1ን ሰመሪ ነበር የሰጠሁት። አሁን አልመለስም። እንደዚህ ይላል፣ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ የሚል መልእክት ሰማ። ሶስት ነገሮች ናቸው። ያየኸው እያለው ነው። እያየ ነበር በዛ ሰዓት፣ at that moment ጌታ በተገለጠለት ጊዜ የሚያየው ነገር ነበረው፣ የምታየውን። አሁን ደግሞ ያለውን ወቅታዊውን ሁኔታ ወቅቱ ምን ይመስላል፣ ወቅታዊውን ሁኔታ ያለውን፣ ሶስተኛ ደግሞ ወደፊት ሊሆን ያለውን ነው ማሳይህ አለው ማለት ነው። ስለዚህ ከምዕራፍ 1ን ስንመለከት ያየኸው የሚለው ቃል ምዕራፍ 1 ነው ማለት ነው። ጌታን አየ፣ ምዕራፍ 1 ላይ በክብሩ አየ፣ አይኖቹ ተውበው አየ፣ ፊቱ ተውቦ አየ፣ ደረቱ ተውቦ አየ፣ እግሩ ተውቦ አየ። ያየኸው ማንን ያየው? ጌታን አየ። ምዕራፍ 1 ላይ ጌታን ተመለከተ። ይሄ የኢየሱስ ክርስቶስን ሕያውነት አየ። ሞቼ ነበርኩ፣ አሁን ግን ሕያው ነኝ ብሎ ተገለጠለት። አየው፣ ኢየሱስን አየው። እንደውም ባየሁትም ጊዜ እንደሞተ ሰው ሆንኩ፣ ከክብሩ ታላቅነት የተነሳ እንደሞተ ሰው ሆንኩ ይላል። ሁለተኛ ደግሞ አሁን ያለውን የሚለው ምዕራፍ 2ና ምዕራፍ 3 ላለፉት 7 ሳምንታት ሰባቱን ቤተ ክርስቲያን እንደተመለከትን አሁን ያለው የሚለው የኢየሱስ ክርስቶስ መልእክት ነው። መልእክቱ ለሰባቱ ቤተ ክርስቲያን የተጻፈውን ደብዳቤ የሚያመለክት ነው። አሁን ያለውን አለው። ያለውን ወቅታዊውን ሁሉንም ስንመለከት ያሉበትን ሁኔታ አይደል ያየነው? ሎዶቅያ ያለችበት ሁኔታ፣ ፊላደልፊያ ያለችበት ሁኔታ፣ ሰምርኔስ፣ ሰርዴስ፣ ትያጥሮን፣ ኤፌሶን፣ እነዚህ ቤተ ክርስቲያን ያሉበትን ሁኔታ ነው የተማርነው። አሁን ያለውን ጻፍ፣ የሰባቱን ቤተ ክርስቲያን ሁኔታ ጻፍ ይለውና ሶስተኛ ላይ ያነሳለት ምንድነው? ወደፊት የሚሆነውን ይላል አይደል? አሁን ቁጥር 19 ላይ መጨረሻው ወደፊት የሚሆነውንም ጻፍ። ያየውን ጽፎልናል ምዕራፍ 1፣ ያለውን ነገር ጽፎልናል 2ና 3፣ ወደፊት የሚሆነውንም ጽፎልናል። ምዕራፍ 4 ጀምሮ እስከ ምዕራፍ 22 ድረስ ያለው ወደፊት የሚሆን ነው። ስለዚህ ያልተፈጸመ ነው ማለት ነው። ገና ነው የሚሆነው። ወደፊት የሚሆነውን ነው ያሳየው ማለት ነው። ስለዚህ በዛ መንፈስ ነው የምንማረው ማለት ነው። ምንድነው ወደፊት የሚሆነው ካልን እንደው ትንሽ ግንዛቤ እንዲኖረን ጥቂት ነጥቦችን ላሳያችሁ። አንድ ስድስት አምስት ነገሮችን ያዙ። ሁልጊዜ ወደፊት ምንድን ነው የሚሆነው? አሁን ራእይ መጽሐፍ በተቀመጠበትም ቅደም ተከተል ነው የምናየው። ወደፊት የሚሆነው ምንድን ነው? እዚህ ጋር ቅድም ያልኳችሁን ሐሳብ በስዕል ታያላችሁ። ዝርዝሩ አሁን በየምዕራፉ እንዴት እንደተቀመጠ መመልከት ትችላላችሁ። እሱን ትንሽ ለማሳየት የመጀመሪያው ምዕራፍ 1 የጌታን ሕያውነት አየ ብለናል። ምዕራፍ 2ና 3 የሰባቱን አብያተ ክርስቲያናት ሁኔታ አየ። ምዕራፍ 4 ሲጀምር ወደ ላይ ነው ቀስቱ የሚያሳየው፣ ንጥቀት ይሆናል። ከዛ ደግሞ 7 ዓመት እስከ ምዕራፍ 18፣ ከምዕራፍ 6 እስከ 18 የሰባቱ ዓመት የመከራ ጊዜ የሚሆነውን ነገር ታያላችሁ። ከዛ በኋላ ልክ ሰባቱ ዓመት ሲያልቅ ጌታ ተመልሶ በሚመጣበት ሁኔታ ወደ ምድር ለ1000 ዓመት ሊነግስ ሲመጣ ቅዱሳኑን ይዞ ትመለከታላችሁ። እሱ ምዕራፍ 20፣ 19፣ 20 ምጽአቱ፣ እንደገናም ደግሞ የ1000 ዓመት መንግስቱን በ19 እና በ20 ላይ ታገኛላችሁ። ምዕራፍ 21 እና 22 ፍርድ ሲሆን፣ ነጩ ዙፋን ሲሆን፣ አዲስ ሰማይ አዲስ ምድር፣ ነገሮች ሲቀየሩ፣ አዲስ ህይወት ሲጀምር ትመለከታላችሁ። የራእይ መጽሐፍ በዚህ መልክ ነው የተቀመጠው። እንደው በአጭሩ summary ስጠን ካላችሁ አንደኛ የሚሆነው ከፊት ለፊታችን ንጥቀት ይሆናል። ሁለተኛ የሰባቱ ዓመት መከራ ይሆናል። ሶስተኛ ጌታ ዳግም ተመልሶ ይመጣል ከቅዱሳኑ ጋር። አራተኛ የ1000 ዓመት መንግስት ይሆናል። አምስተኛ አዲስ ህይወት ይጀምራል ማለት ነው። እዚህ ውስጥ ሶስት ጊዜ ትንሣኤ እንደሚሆን መጽሐፍ ቅዱስ አስተማሪዎች ይናገራሉ። የመጀመሪያው ትንሣኤ ልክ የሰባተኛው ዓመት መከራ ከመጀመሩ በፊት ጌታ ሲመጣ በክርስቶስ ያንቀላፉ ይነሳሉ። ሁለተኛ ደግሞ ከቅዱሳኑ ጋር ሲመለስ ምዕራፍ 19 ላይ በመከራው ጊዜ የሞቱ ቅዱሳን ይነሳሉ። 20ና 21 ላይ የመጨረሻው ፍርድ በሚሆንበት ጊዜ ደግሞ ሙታን ሁሉ ይነሳሉ ማለት ነው። በዚህ መንፈስ ነው ትምህርታችንን የምንማረው። እኔ የማነሳላችሁ ነገር ብቻ ሳይሆን ከኔ ዛሬ እኔ ከማስተምረው ሐሳብ ጋር የማይስማሙ፣ የሌላ አይነት አመለካከት ያላቸው አስተማሪዎች አሉ። በመጽሐፍ ቅዱስ አጥኚዎች ዘንድ በጣም timing ኡን በተመለከተ፣ ሁኔታዎቹን፣ ቅደም ተከተሎቹን በተመለከተ ብዙ ክርክሮች ይነሳሉ። እሱስ detail አልሄድም፣ ግን እንደ ግንዛቤ እንዲኖራችሁ ከመከራውና ከሺህ ዓመት መንግስት ጋር ተያይዞ ሶስት አይነት እይታዎች አሉ፣ በዋናነት የሚታወቁ ማለት ነው። የመጀመሪያው amillennialist ወይም ደግሞ amillennialism የሚባል፣ millennium የሚባል ሺህ ዓመት መንግስት የሚባል የለም የሚል አይነት ትምህርት አለ። ይሄ amillennialist አቋም ያላቸው ሰዎች የሚያስተምሩት ንጥቀት አይሆንም፣ የመከራም ዘመን የሚባል የለም፣ ጌታ ራሱ ተመልሶ ይመጣል። ከዛ በኋላ ፍርድ ይሆንና ለዘላለም ሞት የተመደቡ ወደ ዘላለም ሞት፣ ለዘላለም ሕይወት የተመደቡ ወደ ዘላለም ሕይወት ይሄዳሉ። በቃ አለቀ የሚል አስተምህሮ ነው የሚያስተምሩት። እነዚህ ሰዎች ጌታ ተመልሶ ሲመጣ ሁሉም ሙታን ይነሳሉ፣ ቅዱሳንም በጌታም የሆኑ ያልሆኑ ሁሉ የሚነሱበት ዘመን ነው የሚል አስተምህሮ ነው። ራሱ ከቃሉ millennial ወይም ደግሞ millennialism የሚለውን ቃል ስታስቡ A ሲገባበት amillennialism የሚለው ቃል አፍራሽ ነው፣ የለም አይኖርም የሚል አይነት እይታ ነው ያላቸው። ሁለተኛዎቹ ደግሞ post millennialism ይባላሉ። እነዚህ ትንሽ ለየት፣ ተመሳሳይ ናቸው በአቋማቸው። ኢየሱስ ክርስቶስ የክርስቶስ እርገት ከሆነ በኋላ የቤተ ክርስቲያን ዘመን ይሆንና ከዛ በኋላ ለተወሰነ ጊዜ ወርቃማ ዘመን የሚባል ይኖራል። በዚህ ወርቃማ በሚባለው ዘመን ውስጥ የሚድኑ አሉ፣ የሚለወጡ አሉ፣ መልካም ነገር ይሆናል፣ ክፋት ይቀንሳል። ከዛ በኋላ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ከዛ ትንሣኤና ፍርድ ዘላለም ይጀምራል የሚሉ ናቸው። እነዚህም ታላቁን መከራ አይቀበሉም፣ የቤተ ክርስቲያን ንጥቀትንም አያምኑም ማለት ነው። ክርስቲያኖች ናቸው። አንዱ school of thought ነው፣ በ theologian ዘንድ ያለ እይታ ነው ማለት ነው። ሶስተኛውና እኛም የምናምነው አብዛኛው የኢትዮጵያም ሆነ የወንጌላውያን አማኞች አቋም premillennialism የተባለው ነው። Premillennialism ከ pre-tribulation ጋር ተያይዞ የሚቀርብ ቤተ ክርስቲያን የእሷ ዘመን ነው። አሁን ልክ የቤተ ክርስቲያን ዘመን ሲያልቅ ምዕራፍ 2ና ምዕራፍ 3 ላይ የተመለከትናቸው የሰባቱ አብያተ ክርስቲያናት ታሪክ፣ በታሪክ ውስጥ የነበሩትንም በዘመናት መካከል የተነሱትንም ቤተ ክርስቲያናትን ዘመን የሚወክል ስለሆነ ልክ ያ ዘመን አልቆ ዛሬ የምንጀምረው ምዕራፍ 4 ቁጥር 1 ላይ ዮሐንስን ወደ ላይ ና ስላለው የቤተ ክርስቲያን ንጥቀት ይሆናል የሚል ነገር ያነሳሉ። በዚህ ጊዜ አማኞችም የሞቱ ይነሳሉ፣ ይነጠቃሉ፣ ጌታን በአየር ይገናኛሉ። ከዛ በኋላ 7 ዓመት መከራው ይሆናል። ቤተ ክርስቲያን በአየር ላይ ሽልማትን የምትቀበልበት፣ በሰማይ አክሊል የምትወስድበት የ7 ዓመት ቆይታ የበጉ ሰርግ የሚሆንበት ጊዜ ይሆንና ልክ የ7ቱ ዓመት መከራ ሲያልቅ ክርስቶስ ከቅዱሳኑ ጋር ተመልሶ ወደ ምድር ለ1000 ዓመት ሊነግስ ይመጣል። ያኔ በሚመጣበት ጊዜ በመከራው የሞቱ ቅዱሳን ደግሞ እንደገና ይነሳሉ። የ1000 ዓመት መንግስት ይሆናል። ከ1000 ዓመት መንግስት በኋላ ደግሞ የኃጥአን ትንሣኤ ሆኖ ዘላለም ይጀምራል የሚል አመለካከት ነው ያላቸው። እነዚህ historical premillennialism የሚባሉና dispensational premillennialism የሚባል እነሱ ውስጥም ትንሽ እይታዎች አሉ። እዛ ውስጥ አልሄድም። ግን እኛ እንደኛም አጥቢያ ቤተ ክርስቲያን አብዛኛው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ያላቸው ግንዛቤ ቤተ ክርስቲያን ከመከራው በፊት ትነጠቃለች። ከዛ መከራው ይጀምራል 7 ዓመት። ከዛ በኋላ ከመከራው 7 ዓመት ሲያልቅ ክርስቶስ ከቅዱሳኑ ጋር ተመልሶ ወደ ምድር ይመጣል ይላል። ምዕራፍ 4 ቁጥር 1ን ደግሜ ላንብብላችሁ። ከዚያም በኋላም አየው ይላል። ከዚያም በኋላ የሚለው ምዕራፍ 2ና ምዕራፍ 3 ላይ በጣም የሆኑትን ነገሮች አሁን ያለውን ብሎ ያለውን ያየውን ነገር ከነገረን በኋላ፣ ያንን መልእክት ተቀብሎ የኢየሱስ ክርስቶስን መልእክት ከላከ በኋላ፣ ከዚያ በኋላ ብሎ ይላል ዮሐንስ። ከዚያ በኋላ እነሆም በሰማይ የተከፈተ ደጅ፣ ሰማይ ተከፈተ፣ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት የፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ ይላል። ወደዚህ ምን በልና ውጣና። ሰማይ ተከፈተ። ዮሐንስ የመጀመሪያዎቹን ሶስቱን ምዕራፎች ምድር ላይ ሆኖ ነበር የሚያየው። አሁንም ወደ ሰማይ የሄደው of course በመንፈስ ነው የሄደው። ምድር ላይ ሆኖ ያንን ራእይ እየተመለከተ ቆይቶ አሁን ወደ ሌላ አቅጣጫ ውስጥ ነው የገባው። ወደ ሰማይ ወሰደኝ ይላል። ምዕራፍ 4 ቁጥር 1 የቤተ ክርስቲያን የምትነጠቅበት ቦታ ነው ብለው ነው የሚያስተምሩት። ቤተ ክርስቲያን የምትወሰድበት፣ የምትነጠቅበት፣ ምንም እንኳ ግልጽ በሆነ መልኩ አሁን ባነበብኩላችሁ ክፍል ላይ ንጥቀት የሚል ቃል ባናነብም ዮሐንስ ቤተ ክርስቲያንን በሚወክል መንፈስ ወደዚህ ውጣ ና ብሎ ሰማይን ከፍቶ ሲጠራው ቤተ ክርስቲያንን ጌታ ትክክለኛ የሚነጥቃት ቦታ፣ የሚወስዳት ስፍራ ምዕራፍ 4 ቁጥር 1 ላይ ባለው ቦታ ነው ብለው ነው የሚናገሩት። ትክክል ነው ብዬ አስባለሁ። ቤተ ክርስቲያን ትነጠቃለች፣ ወደ ጌታ በአየር ትሄዳለች። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 18 ሲናገር ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። የተሰሎንቄ አማኞች ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ በሰሙ ጊዜ አዘኑ። ያዘኑበት ምክንያት የሚወዷቸው ወዳጆቻቸው፣ ቤተሰቦቻቸው የሞቱባቸው በሕይወት የሌሉ ሰዎች ይሄ ክብር ጎደላቸው ብለው ተሰማቸው። በዛ ጊዜ ሐዋርያው ጳውሎስም የነበረው ግንዛቤ ኢየሱስ ክርስቶስ በሱ ዘመን ተመልሶ ይመጣል የሚል እምነት ነበረው። ትዝ ይላችኋል። እኔ ብሄድ ይሻላችኋል፣ እኔ ከሄድኩ አጽናኙን እልክላችኋለሁ ብሎ ጌታ ወደ ሰማይ ከሄደ በኋላ በስንተኛው ቀን ላከላቸው? በ10ኛው ቀን ላይ ላከላቸው። በዓለ 50 በተባለው ቀን ባረገ በ10 ቀን ውስጥ መንፈስ ቅዱስ መጣላቸው። በአንድ ቤት ውስጥ ሆነው ማለት ነው። ተመልሼ እመጣለሁ እወስዳችኋለሁ ብሎ ስላላቸው መንፈስ ቅዱስን እልክላችኋለሁ ብሎ በ10 ቀን ከላከልን እሱም ደግሞ ተመልሶ በእኛ ዘመን ይመጣል የሚል እምነት ነበራቸው፣ በዛ ዘመን የነበሩት ሐዋርያቶችም ጭምር ማለት ነው። ይሄ መረዳቱ ይሄ ግንዛቤው ነበራቸው። የተሰሎንቄ አማኞች በዚህ ነገር በጣም ነፍሳቸው ተይዛ ጌታ ከመጣ እኛ ከሄድን ብለው አንዳንዶችም እንኳን ስራ አቁመው ስለነበረ ሐዋርያው ጳውሎስ እንዲሰሩ ሁለተኛው መልእክት ሲጽፍላቸው ስለ ቀኑ ስለ ጊዜው ብዙ እያሰቡ እንዳይጨነቁ ይመጣል፣ of course ግን ስራችሁን አታቁሙ፣ ስራችሁን ስሩ፣ ኑሯችሁን ኑሩ እያለ እየመከራቸው እያሳሰባቸው የምጽአቱ ጉዳይ እነሱ እንዳሰቡት እንዳልሆነ ወደ በኋላ እየተረዱ ሲመጡ እንደዚህ እንዳሉ ጳውሎስ በጴጥሮስም ራሱ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ሺህ ዓመትም እንደ አንድ ቀን ነው ብሎ ያለው ሰዎቹ ትንሽ በዛ ጊዜ ኢየሱስ ይመጣል በእኛ ዘመን ይመጣል የሚል እምነት ውስጥ ነበሩ።
ስለዚህ ስላንቀላፉ ቤተሰቦቻቸው ባሰቡ ጊዜ ተስፋ እንደሌላቸው እንደ ሌሎቹ እንድታዝኑ አያስፈልጋችሁም። ስላንቀላፉት እንድታውቁ ያስፈልጋል። ያንቀላፉት ይነሳሉ፣ እንደውም ከእናንተ ይቀድማሉ። እኛ ሕያዋን ሆነን ያለን እነሱን አንቀድማቸውም። አያችሁ፣ እኛ ሕያዋን እያለ ነው የሚናገረው በዛ ጊዜ። ዛሬ እኔም ስናገር እንደዚህ ነው እያልኩ የምናገረው፣ ከኔም በኋላ የሚመጣው ዘመን ላይ ይሄን ክፍል የሚያነብ ሰው እኛ እያለ ነው የሚናገረው። ስለዚህ ክርስቶስ በእኛ ዘመን፣ ዛሬም በዚህ ዘመን፣ በእኛ በምንኖረው ዘመን ሊመጣ ይችላል ማለት ነው። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። እሱ ትልቁ ተስፋችን ነው። እኛ አማኞች እንነጠቃለን፣ ጌታን በአየር እንገናኛለን፣ ከጌታ ጋር ለዘላለም እንሆናለን። ምናልባት clear ሆኖልን እንድናልፍ ቤተ ክርስቲያን ከመከራው በፊት ነው የምትነጠቀው የሚለውን ፓስተር ተስፋ ወርቅነህ የጻፈውን ከመጽሐፉ ፎቶኮፒ ያረኩትን ምክንያቶች ብሎ የሚያነሳቸውን ባነብላችሁ ደስ ይለኛል። ቤተ ክርስቲያን የምትነጠቅበት ትክክለኛ ቦታዋ ምዕራፍ 4 ቁጥር 1 ዮሐንስ ወደ ሰማይ በተከፈተ ሰማይ ሄዶ እየሆነ ያለውን ነገር ከላይ ሆኖ እንዳሳየው ቤተ ክርስቲያን የምትነጠቀው ምዕራፍ 4 ቁጥር 1 ላይ ነው የሚለውን ነገር አንስቶ በጻፈበት መጽሐፉ ምክንያቶቹን ሲያቀርብ፣ አንደኛ ቤተ ክርስቲያን ከመከራው በፊት ትወሰዳለች የሚልበትን ምክንያት ሲናገር ቤተ ክርስቲያን የተመረጠችውና የተጠራችው የእግዚአብሔር መዓትና ቁጣ እንዲወርድባት አይደለም። በ7ቱ ዓመት የሚሆነው መከራ የሰው ልጅ ከዚህ በፊት አይቶት የማያውቀው አይነት ነው ይላል። ማቴዎስ 24ን፣ ዳንኤል 12ን ይጠቅሳል። መከራው ዝም ብሎ አይነት መከራ አይደለም። መከራው የእግዚአብሔር ቁጣ ነው። የእግዚአብሔር መቅሰፍት ነው። ከባድ መከራ ነው። ስለዚህ ቤተ ክርስቲያን ለመከራ አልተጠራችም፣ ወይም ለዚህ እግዚአብሔር ለሚያመጣው መከራ ለዚህ ስቃይ አልተጠራችም። እንደውም አንደኛ ተሰሎንቄ 1:10ን ሲጠቅስ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ የሚል ቃል አለ። ስለዚህ ቤተ ክርስቲያን ለቁጣ ለመዓት አልተመረጠችም። አንደኛ። ሁለተኛ፣ ሐዋርያው ጳውሎስ ለቲቶ በጻፈው መልእክቱ ቤተ ክርስቲያን እየተጠባበቀች ያለችው የክርስቶስን በክብር መገለጥ የተባረከ ተስፋ እንደሆነ ነግሯታል ይላል። ቤተ ክርስቲያን የምትጠብቀው የተባረከ ተስፋ አለ እንጂ መከራ አይደለም የምትጠብቀው፣ መዓት አይደለም፣ የእግዚአብሔርን ቁጣ አይደለም የምትጠብቀው። የምትጠብቀው መከራ ቢሆን ኖሮ እንዴት የተባረከ ተስፋ ይባላል? ቤተ ክርስቲያን ከመከራው በፊት ትወሰዳለች። እንደዚሁም ለተሰሎንቄ በተናገረው ሐሳብ ላይ እርስ በርሳችሁ በዚህ ቃል ተጽናኑ፣ የሚያጽናና ተስፋ ነው ያላት ቤተ ክርስቲያን ብሎ ሁለተኛ ላይ ያነሳል። ሶስተኛ፣ የመከራው ሁለት ምክንያቶች አንደኛ አሕዛብን ለመቅጣትና ክርስቶስን እንደ መሲህ አድርጋ መቀበል ላልፈለገች ለአይሁድ ለእስራኤል መሳሳቷን አውቃ የንስሐ ዕድል እንድታገኝ ነው ይላል። ሶስተኛ። አራተኛ፣ በዳንኤል የ70 ሱባኤ ትዝ ይላችኋል። ዳንኤል 9 ላይ ያለ በ69ኛው ሱባኤና በ70ኛው ሱባኤ መካከል አንድ ዝም የተባለ ቦታ አለ። ያ ቦታ ቤተ ክርስቲያን የምትወሰድበት ነው ይላል ዳንኤል በጻፈው ትንቢት ውስጥ ማለት ነው። አምስተኛ፣ ቤተ ክርስቲያን ነቅታ እንድትጠባበቅ በቃል ውስጥ የተነገራት የክርስቶስን ዳግም ምጽአት እንጂ መከራውን አይደለም ይላል። ነቅታ እንድትጠብቅ፣ እንድትጠባበቅ፣ እንድትዘጋጅ የተነገራት ዳግም ምጽአቱን ነው ይላል። ሰባተኛ የሚያነሳው በብሉይ ኪዳንም ሆነ በአዲስ ኪዳን ስለ መከራ በተጻፉበት ክፍሎች በየትኛውም ቦታ ቤተ ክርስቲያን ስሟ አልተጠቀሰም ይላል። ስምንተኛ፣ ክርስቶስ ሲመጣ የሚመጣው ኃጢአተኞችን ለመበቀል እንደሆነ አንደኛ ተሰሎንቄ 1 ከ5 እስከ 10 ስለተጻፈ ይህ ቤተ ክርስቲያን በመከራው ዘመን በምድር አለመኖሯን ያሳየናል ይላል። ዘጠነኛ፣ ከራእይ የመጀመሪያው ምዕራፍ እስከ ሶስተኛው ምዕራፍ ብዙ ቦታ ወይም 19 ጊዜ ቤተ ክርስቲያን የሚል ሲጠቀስ ከራእይ ምዕራፍ 4 ጀምሮ እስከ ምዕራፍ 19 ድረስ ቤተ ክርስቲያን የሚለውን ቃል አታገኙም ይላል። አንዱ የሚያነሳው ነጥብ ነው። 11ኛ፣ ቤተ ክርስቲያን በምድር ባለችበት ዘመን ሐሰተኛ ክርስቶስ እንዳይገለጥ አሁን የሚከለክለው አለ ብሎ ተሰሎንቄ 2 ከ7 እስከ 8 ሁለተኛ ተሰሎንቄ ላይ የተናገረው አሁን የሚከለክል አለ የተባለው መንፈስ ቅዱስ በቤተ ክርስቲያን ውስጥ ሆኖ ስለሚሰራ ነው። ቤተ ክርስቲያን ስትወሰድ የሚከለክለው ነገር አይኖርም። ሐሰተኛው ክርስቶስ ይገለጣል። ያን ጊዜ 666 ያኔ ይገለጣል። አውሬው ያኔ ይገለጣል። የጥፋት መልአክ ያኔ ይገለጣል እንጂ ቤተ ክርስቲያን እያለች አይሆንም። ትከለክለዋለች። የገሃነም ደጅ የምትዘጋ እሷ ስለሆነች ይላል። 12ኛ፣ ክርስቶስ ለፊላደልፊያ ቤተ ክርስቲያን ተስፋ ሲሰጥ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ብሎ ለፊላደልፊያ የሰጠው ተስፋ ለፊላደልፊያ ቤተ ክርስቲያን ብቻ ሳይሆን የክርስቶስን ቤተ ክርስቲያን የሚወክል ያ የመከራው ሰዓት የተባለው ከባዱ ጊዜ ሲመጣ ቤተ ክርስቲያን ትወሰዳለች ይላል። 13ኛ፣ መጽሐፍ ቅዱስ ውስጥ ቤተ ክርስቲያን በመከራው ግማሽ ወይም መጨረሻ ላይ ትነጠቃለች የሚል አንድም ጥቅስ አልተጻፈም ይላል። 14ኛ፣ እግዚአብሔር ከዚህ በፊት የራሱ የሆኑትን ጥፋት ከመምጣቱ በፊት አስቀድሞ እንዳወጣቸው፣ ለምሳሌ ጴጥሮስ በመልእክቱ ላይ ኖህንና ቤተሰቡን እግዚአብሔር አድኖ በአመፀኛው ላይ ጥፋት አመጣ እንደሚል፣ እግዚአብሔር ሰዶምና ጎሞራን በእሳት ከማጥፋቱ በፊት ሎጥንና ቤተሰቡን አድኖ እንደሚል፣ የጥፋት ውሃ ከመምጣቱም በፊት ሄኖክን እንደነጠቀው ያ የእግዚአብሔር መዓትና ቁጣ ከመገለጡ በፊት ቤተ ክርስቲያንን ይነጥቃታል ይላል። 15ኛ፣ ቤተ ክርስቲያን ክርስቶስን ትገናኛለች የተባለው በአየር ላይ ነው እንጂ በምድር ላይ አይደለም ይላል። በአየር እንቀበለዋለን የሚለው ቅድም ያነበብኩላችኋል። 16ኛ፣ ሁለተኛ ቆሮንቶስ 5:10 ላይ አማኞች በክርስቶስ የፍርድ ወንበር ፊት እንደሚገለጡ ይናገራል። ይህ የፍርድ ወንበር ፈጽሞ በምድር ላይ እንዳልሆነ ግን መጽሐፍ ቅዱስ ይናገራል ይላል። 17ኛ፣ ቤተ ክርስቲያንን የሚወክሉ 24ቱ ሽማግሌዎች በሰማይ አክሊላቸውን በራሳቸው ላይ እንደደፉ ራእይ 4ና 5 ላይ እናነባለን። ይህ የሚያሳየው በክርስቶስ ወንበር ፊት ተገልጠው ሽልማቶቻቸው እንደተቀበሉ ነው። ክርስቶስ ያንቀላፉት ተነስተው አማኞች ሁሉ ስለሚወስዱት አክሊል እንደ ምሳሌ የተጠቀሱ ናቸው ይላል። 18ኛ፣ ሐዋርያው ጳውሎስ ክርስቲያኖች የክርስቶስ አምባሳደሮች ናቸው ስለሚል አምባሳደሮች ደግሞ ምድር ላይ ችግር ሲያጋጥም ወደ አገራቸው እንደሚጠሩ ተጠርተው ይወሰዳሉ የሚል 18 አሳማኝ የሆኑ ምክንያቶች አሉ ብሎ ያቀርብልናል ማለት ነው። ስለዚህ ቤተ ክርስቲያን በመከራ ውስጥ አታልፍም በሉ፣ አታልፍም። በ7 ዓመት የመከራ ዘመን ብታልፍ፣ እኔ ደግሞ ሳጠና ለራሴ የገባኝ 7ቱ ዓመት የሚጀምርበት ሁኔታ ይታወቃል። 3 ዓመት ተኩል ላይ የጥፋት እርኩሰት በተቀደሰው ስፍራ ሲቆም ስታዩ ብሎ ዳንኤል 9 ላይ የተነሳው ሐሳብ ልክ አይሁዳውያን ቤተ መቅደሳቸውን እንዲሰሩ ይሄ ሐሰተኛው ክርስቶስ ተገልጦ ሶስተኛው ቤተ መቅደስ ተሰርቶ መስዋዕት ሊቀርብ በሚልበት ሁኔታ ውስጥ የጥፋት እርኩሰት ቀርቦ ከዛ በኋላ ልክ አይሁዳውያን የሚባንኑት 3 ዓመት ተኩሉ ላይ ስለሆነ የሚቀረውን ጊዜ ስለምናውቅ ቤተ ክርስቲያን ከመከራው በኋላ ትነጠቃለች ካልን አወቅን ማለት እኮ ነው የምንነጠቅበትን ቀን። ገብቷችኋል? በፍጹም ቤተ ክርስቲያን የምትነጠቅበት ቀን ሚስጥር ስለሆነ ስለማይታወቅ፣ እኛ ግን ሂሳቡን ሰርተን 7 ዓመት መከራው ሲያልቅ ነው ቤተ ክርስቲያን የምትወሰደው ካልን መከራው ሲጀምር ይታወቃል። ሐሰተኛው ክርስቶስ ሲገለጥ ይታወቃል። አውሬው ሲታይ ይታወቃል። 666 ሲገለጥ ይታወቃል። እናውቃለን። ስለዚህ ልክ መከራውን አይተን ታሽተን ታሽተን ሰባተኛው ዓመት ላይ በቃ እንዘጋጃለን ማለት ነው። አወቅን ማለት ነው። ስለዚህ ልናቀው የማንችለው ስለሆነ ከመከራው በፊት ቤተ ክርስቲያን ትነጠቃለች። በዚህ ቃል እርስ በርሳችን ልንጽናና ይገባል። ጌታ ተመልሶ ይመጣል። ቅድም ያልኳችሁ እነዚህ amillennialism የሚባሉ፣ እንደገና post amillennialism የሚባሉ፣ እነሱ ንጥቀቱን ባይቀበሉም እንኳን ተመልሶ ይመጣል የሚለውን ይቀበላሉ። ይመጣል፣ ጌታ ተመልሶ ይመጣል። ኢየሱስ እንደሄደ ተመልሶ ይመጣል የሚል ነገር አላቸው። ቅዱሳንም ቅዱሳን ያልሆኑትም ሁሉም እኩል ይነሳሉ። እኩል ፍርድ ከተሰጠ በኋላ ዘላለም ይጀምራል ይላሉ። ወገኖቼ፣ የአማኞች ትልቁ ተስፋ መከራ ውስጥ ማለፋችን አለማለፋችን ሌሎች ሌሎች ነገሮች ሳይሆኑ የጌታችን የኢየሱስ ክርስቶስ ተመልሶ መምጣትና እኛ ከእሱ ጋር ተገናኝተን ለዘላለም አብረነው መኖር ነው። እሱ የሚበልጥ ነው። ስለዚህ ንጥቀት የኛ አንዱ ትልቁ ተስፋችን ነው። ስለ ንጥቀት መጽሐፍ ቅዱስ አሁን ባነበብኩላችሁ ክፍሎች የተናገረውን አንድ ስድስት ነገሮች ላንሳላችሁ። እንደምታውቁት ብዙ ሰዎች ተሸውደዋል። ማለት ጌታ ኢየሱስ በዚህ ጊዜ ይመጣል ብለው calculate አድርገው የተናገሩ ብዙ ሰዎች አሉ። በዚህ አድቬንቲስቶች በጣም ይታወቃሉ። አንዳንድ ሰባኪዎች በጣም ይታወቃሉ። እኛም አገር በቀለ ወልደ ኪዳን፣ መጋቢ በቀለ ወልደ ኪዳን calculation ሰርቶ ሰርቶ አይሁዳውያን እንደ አገር የተቋቋሙበት 1948 ላይ ያለውን ጊዜ ወስዶ ቁጥቋጦ ሲያቆጠቁጥ ብታዩ ያን ጊዜ በጋ እንደቀረበ ታውቃላችሁ ስላለ አይሁዳውያንን እንደ ቁጥቋጦ ወስዶ አገር ሆነዋል። ከዛ ጊዜ ጀምሮ በ50 ዓመት ጊዜ ውስጥ ይመጣል ብሎ መጽሐፍ ጽፏል። ብዙዎች ስተዋል። ጌታ በዚህ ጊዜ ይመጣል በ mathematics የሚሰራ አይደለም። የጌታ ምጽአት ማንም ሊናገረው የሚችለው አይደለም። የአማኞችን ንጥቀት ማንም ጊዜውን ግን ሁልጊዜ ነገ እንደሚሆን አስቦ አማኝ እንዲኖር ይጠበቅበታል። ስብከቴን ሳልጨርስ ሊሆን እንደሚችል፣ ከዚህ ቤት ሳንወጣ ሊሆን እንደሚችል እያሰብን መኖር ይጠበቅብናል እንጂ ማንም ሰው ሂሳብ ሰርቶ፣ ብዙዎቹ ፎርሸዋል። በጣም ብዙዎች በዚህ ጊዜ ይመጣል ያሉ፣ ቀን የቀጠሩ፣ ሰዓት የቀጠሩ ወንዶች፣ ሴቶች፣ ነቢያቶች ብዙ ያሉ ነበሩ። እነዚህ ሰዎች ወገኖች ወይ ከመጽሐፉ ጋር የሚጻረር ነገር ነው ያደረጉት። መጽሐፍ ቅዱስ ቀኒቷንና ሰዓቲቷን አታውቁምና ትጉ ይላል። ጌታ ራሱ እኮ እኔ አላውቅም አለ። ራሱ እኮ ከአባት በስተቀር ልጅ እንኳን አያውቅም አለ። እኛ ተነስተን calculate ልናረገው የምንችለው ነገር አይደለም ማለት ነው። ንጥቀት እንዴት ነው የሚከናወነው ካልን እነዚህ ነገሮች እንደው ይጠቅሙናል ብናውቃ። አንደኛ ጌታ በክብር ከሰማይ ይወርዳል። ይህንን ነው ምዕራፍ 4 አንደኛ ተሰሎንቄ ቁጥር 10 የመጀመሪያው የሚሆነው ንጥቀት ሊሆን ሲል ጌታ በአየር ይመጣል ማለት ነው። በአየሩ ላይ በደመናው ላይ ይመጣል ጌታ።
ይመጣል። እንደዚህ ያለ ቁጥር 16 ላይ ምዕራፍ 4 አንደኛ ተሰሎንቄ፣ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳል፣ ይመጣል። ጌታ ነው ይሄ ጌታ። ያኔ ደቀ መዛሙርቱ ደብረ ዘይት ተራራ ላይ ወጥተው እየባረካቸው ወደ ሰማይ ሲያርግ ሐዋርያት ሥራ 1 ላይ ወደ ሰማይ ሲሄድ ያያችሁት ጌታ ራሱ፣ መንፈስ አይደለም የሚመጣው፣ ሌላ አይደለም የሚመጣው፣ ራሱ የሄደው ጌታ ራሱ፣ ይሄ ያያችሁት ጌታ ተመልሶ ይመጣል አላቸው። ይሄ ትልቁ ተስፋችን ነው። አንዳንዶች በመንፈስ መጥቷል የሚል ትምህርት አላቸው። ላይሄድ መጥቷል፣ ላይመጣ ሄዷል የሚል ትምህርት አላቸው። ኑፋቄ ነው፣ የስተት ትምህርት ነው። ጌታ ራሱ ይመጣል በአካል፣ በትንሣኤው አካል ወደ ምድር፣ ወደ አየሩ፣ ወደ ደመናው ጌታ ይመጣል ይለናል። ሁለተኛ፣ በክርስቶስ ያንቀላፉት ከጌታ ጋር ይመጣሉ። ቁጥር 14 ላይ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ከኢየሱስ ጋር የሞቱ ዘመዶቻችን የምንወዳቸው በክርስቶስ ያንቀላፉ፣ ጌታን አውቀው ወደ ጌታ የተሰበሰቡ፣ ጌታ ሲመጣ እነሱን ያንቀላፉት ይላቸዋል። ሶስተኛው ላይ የሚሆነውን ብታዩ ደግሞ በክርስቶስ የሞቱ አስቀድመው ይነሳሉ። አንደኛ ተሰሎንቄ 4:16። ያንቀላፉ መንፈሳቸው ጌታ ጋር ያለው፣ የሞቱ ስጋቸው ምድር ላይ ያለው፣ የትም ይቀበሩ፣ የትም ቦታ ይሁኑ፣ ምድር ላይ አፈር የሆኑ የታሹ፣ ልክ አንደኛ ቆሮንቶስ 15 ላይ ስንዴ ሞታ ሞታ ጥፍት ብላ ከዛ በኋላ እንደገና እንደምትበቅል፣ እንደገና ፍሬ እንደምትሰጥ፣ እነዚህ አውሬ ይብላቸው፣ እሳት ይፍጃቸው፣ አመድ ይሁኑ፣ ጌታ ያውቃል፣ ያውቃል የቱጋ የቱጋ እንዳለቀ ሕይወታቸው፣ ስጋቸው የቱጋ እንደሞተ ያውቃል። ጥፍት ያለው እነሱ ቀድመው ይነሳሉ። መንፈሳቸውን ይዞ ጌታ እየመጣ ነው። ይገናኛሉ። ትንሣኤ ይሆናል ማለት ነው። የመጀመሪያው ትንሣኤ እዚህ ጋር ይሆናል። በክርስቶስ ያንቀላፉት ሁለተኛ ከጌታ ጋር ይመጣሉ። ሶስተኛ በክርስቶስ የሞቱ አስቀድመው ይነሳሉ። አራተኛ ደግሞ እኛ ሕያዋን የሆንን በቅጽበት ዓይን እንለወጣለን ይላል። ቁጥር አንደኛ ቆሮንቶስ 15 51 እና 52፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም አናንቀላፋም። ማለት ሁሉ ሰው አይሞትም። ጌታ ሲመጣ የሚኖሩ አሉ አማኞች፣ እኛ እያለን ሊመጣ ይችላል። ሁላችንም አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። አሁን ስንት ጊዜ ዓይናችንን እንዳርገበገብን አናውቅም። በቅጽበት በቃ እንደዚህ በዓይን እንትን እንለወጣለን። ልክ የክርስቶስን አካል፣ የከበረውን አካል፣ የትንሣኤውን አካል፣ ልዩ አካል፣ system የማይዘው፣ gravity የማይዘው፣ ምንም ነገር የማያስቆመውን አካል እንለብሳለን፣ እንለወጣለን። ይለወጣል። ይሄ የሚሞተው የማይሞተውን ይለብሳል። ይሄ የሚበሰብሰው የማይበሰብሰውን ይለብሳል። ይከብራል፣ ይለወጣል። Glory ነው ይሄ፣ ክብር ነው። ይሄ ትልቅ ተስፋ ነው። የምድር ሐዘን የሚያበቃበት ጊዜ ቅርብ ነው። እንባ የሚታበስበት፣ ለቅሶ የሌለበት ጊዜ ቅርብ ነው። በጌታ የሞቱትን ወገኖቻችሁን፣ ዘመዶቻችሁን፣ ቤተሰቦቻችሁን የምታገኙበት ጊዜ ቅርብ ነው። እንገናኛቸዋለን። በዛ በሰባቱ ዓመት የመከራ ጊዜ በአየር ላይ እንደ ስራችን መጠን ዋጋችንን ስንቀበል፣ ደሞዝ ሲከፈለን፣ አክሊል ሲከፈለን፣ ሲሰጠን፣ የሮጥነውን ሩጫ እያየ ጌታ ከነ ጳውሎስ ጋር፣ ከነ ጴጥሮስ ጋር፣ ከአማኞች ከቅዱሳን ጋር በዛ አብረን ሽልማት እንወስዳለን። እኛ ሕያዋን የሆንን በቅጽበት እንለወጥና አምስተኛ የሚሆነው በደመና እንነጠቃለን። ካልተለወጥን መነጠቅ አንችልም። ይሄ ስጋ አይነጠቅም። ይሄ ስጋ gravity ይጎትተዋል፣ ይስበዋል። ለዚህ ነው ቁጥር 4 አንደኛ ተሰሎንቄ 17 ላይ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው፣ ሙታን already ተነስተዋል። እነሱ ይቀድሙናል። By the way እነሱ ቀድመው ነው የሚነሱት። እነሱ ልክ ሲነሱ እኛም እንለወጣለን። ጌታን በአየር፣ አያችሁ፣ ቅድም ፓስተር ተስፋ በአየር የሚለው ቃል እዚህ ጋር ነው ያለው። በአየር ለመቀበል ከነርሱ ጋራ ከሙታን አማኞች ቅዱሳን በጌታ ሆነው ያንቀላፉ፣ የእኛ ቤት የመጀመሪያ ወንድማችን ወደ ጌታ ሄደዋል። አገኘዋለሁ። ጌታን በጣም የሚወድ፣ በጣም ጌታን የሚወድ አየዋለሁ። ተነስቶ ማለት ነው፣ ይነሳል። በጌታ አንቀላፉ ቤተሰቦቻችሁ ይነሳሉ፣ የምትወዷቸው ይነሳሉ። ክርስቶስ ያገኛቸው ሁሉ በትንሣኤው አካል፣ ከዛ እኛም ተለውጠን ከነሱ ጋር በደመና እንነጠቃለን፣ ወደ ላይ እንሄዳለን። ስድስተኛውና የመጨረሻው ከጌታ ጋር ለዘላለም እንኖራለን ይላል። ሃሌሉያ! ከጌታ ጋር ለዘላለም። እነዚህ የተሰሎንቄ አማኞች ልባቸው አዝኖ ስለነበረ ሐዋርያው ጳውሎስ ጌታ ሊመጣ ነው ሲላቸው የሞቱ ዘመዶቻቸው ጉዳይ አሳሰባቸው። No, no, no፣ አታስቡ፣ አትጨነቁ፣ ስለ እነሱ ግራ አይግባችሁ፣ ይነሳሉ። እንደውም እናንተ አትቀድሟቸውም፣ እነሱ ቀድመዋችሁ ይነሳሉ። ከእነሱ ጋር ነው የምትሄዱት፣ አብራችሁ ነው የምትሄዱት፣ ትገናኛላችሁ። ባል የሞተባት ሚስት ባሏን ትገናኘዋለች፣ ታየዋለች። ሚስት የሞተበት ባል፣ ዘመድ፣ ልጅ ሁሉ በጌታ የሆኑትን አትቀድሟቸውም። ስለዚህ ልባችሁ አይውደቅ፣ ተረጋጉ፣ ተረጋጉ ነው የሚላቸው ጳውሎስ። ተረጋጉ፣ ተስፋ አትቁረጡ፣ ታገኛላችሁ ይላል። ስለዚህ ቤተ ክርስቲያን ልክ ዮሐንስን ና ወደዚህ ውጣ እንዳለው ቤተ ክርስቲያን ወደ ላይ ትሄዳለች፣ ትነጠቃለች። ምድር ላይ ያን ጊዜ Antichrist ኡ ይገለጣል፣ አውሬው ይገለጣል፣ ዘንዶው ይገለጣል። እነዛ ከባባድ ጽዋዎች መልአክ እየመጣ አፈሰሳቸው የሚላቸው ሰባቱ ጽዋዎች፣ ከባድ ስቃይ፣ ከባድ መከራ፣ ምሬት፣ ሰው መፈጠሩን የሚጠላበት አስከፊ ውድመት ምድር ላይ ይሆናል። ቤተ ክርስቲያን ግን የለችም። ነውጥ ይሆናል። አንድ በጣም ስለ ንጥቀት ሁል ጊዜ የሚያሳስበው አንድ ሰው መስሪያ ቤት ውስጥ ሰራተኞቹም ያውቁታልና ክርስቲያኖችም ሌሎችም የሚሰሩበት መስሪያ ቤት ነው። ሁልጊዜ በቃ ያወራል፣ ስለ ንጥቀት ያወራል፣ ጌታ ሊመጣ ነው ይላል። እና አንድ ቀን ከሚሰራበት ከአንድ ትልቅ አዳራሽ ውስጥ ኮምፒውተር ላይ የተለያየ ስራ ላይ ነው ያሉት እና bathroom ተጠቅሜ ልምጣ ብሎ ሲሄድ እዛ የነበሩ ክርስቲያኖቹ ተነጋገሩና እንደበቅ ብለው ልብሳቸውን ምናቸውን አስቀመጡና ሄደው ተደበቁ ማለት ነው። አንድ ሙስሊም፣ አንድ ደግሞ ሁለት ሌሎች ሰዎች ምናምን እዛ ቁጭ አሉ። እነሱም እንዲተባበሯቸው ነግሯቸው ሄዱ ማለት ነው። ከ bathroom ሲመጣ የሉም። ልቡ ተሰበረ። ሆስፒታል ገባ ታሞ collapse አረገ። አማኞች የት ሄዱ? ክርስቲያኖች የት ሄዱ? እነዛም ሰዎች ተባበሩና አይ ተነጠቁ እኮ ምናምን አሉት። ሄዱ እኮ አሉት። ወገኖቼ ንጥቀት የማይቀር ትልቁ ተስፋችን ነው። ክርስቶስን ላገኙ የተባረከ ተስፋ ነው። እንዴት ነው ይሄ ንጥቀት የሚሆነው ካልን ቅድም ያልኳችሁ ነገር በ calculation፣ በሂሳብ ስሌት፣ በሂሳብ ቀመር፣ ጥቅስ በማጣቀስ የሚሆን ነገር አይደለም። No way፣ አይሆንም። እንደሱ እሱ ስህተት ነው። እንደሱ እንድናረግም አልተጠራንም። እንድንዘጋጅ። ሌባ ድንገት ይመጣል አይደል ያለው? ድንገት እኮ ነው የሚመጣው። ሌባ የሚመጣበትን ሰው ቢያውቅ ተዘጋጅቶ ተጠንቅቆ አይጠብቀውም እንዴ? ሁሉ በተኛ ጊዜ ድንገት ሌባ መጥቶ ነው የሚወስደው። እንደሱ አስቡ፣ ድንገት ነው የሚሆነው ይላል። እና አንድ አምስት ሀሳቦችን ላንሳ። ጌታ የሚመጣው ወይም ንጥቀት የሚሆነው አንደኛ በድንገት ነው የሚሆነው። እንደ ተሰሎንቄ 5 ከ1 እስከ 3 ወንድሞች ሆይ፣ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። በድንገት ነው የሚሆነው። የጌታ ምጽአት በድንገት ነው። የቱ ጋር ሆነን እንደሚሆን አናውቅም። ስለዚህ ስለ ዘመናት ስለ ወራት እንዲጻፍላችሁ አያስፈልጋም። በዚህ ዘመን ነው፣ በዚህ ወር ነው፣ በዚህ ቀን ነው፣ በዚህ ሰዓት ነው ተብሎ እንዲጻፍላችሁ አያስፈልግም። እሱ አይቻልም። ግን ይመጣል ብላችሁ እናንተ ድንገት እንደሚሆን አስባችሁ ሁልጊዜ ተዘጋጁ። Ready ሁኑ፣ ready ሁኑ። ሁሌ እነዛ አምስቱ ልባሞች ዘይታቸውን ሞልተው እንደነበረ፣ ሙሽራው ሲመጣ የተዘጋጁ እንደነበሩ እንደነሱ ሁልጊዜ ዝግጁዎች ሁኑ። ድንገት ነው የሚሆነው፣ አይታወቅም። ግን አሁን አሁን እኔ ሳስበው ማለት ነው፣ ልክ ላልሆን እችላለሁ። በእኔ ዘመን የሚመጣ ይመስለኛል። አሜን። ፓስተርም ተስማምቷል። እንደሱ ነው የሚሰማኝ። በእኛ ዘመን የሚመጣ ይመስለኛል። በደጅ ያለ ይመስለኛል። የቀረበ ይመስለኛል። የሎዶቅያን ቤተ ክርስቲያን ስንማር የሎዶቅያ ቤተ ክርስቲያን የምትወክለው የመጨረሻውን ዘመን ቤተ ክርስቲያን ነው። ከ1900 ጀምሮ ጌታ እስከሚመጣበት ጊዜ ድረስ ያለውን ዘመን የምትወክል ናት ይባላል። ስለዚህ ሎዶቅያ ውስጥ ነው ያለነው። በመጨረሻው ዘመን ውስጥ ነው ያለነው። 1900 ጀምሮ ጌታ እስከሚመጣበት ጊዜ ድረስ ሎዶቅያ የምትወክል ከሆነ በደጅ ነው፣ ቀርቧል፣ ይመጣል ማለት ነው። ሁለተኛው በቅጽበት ነው። አንደኛ ቆሮንቶስ 15:51 ድንገት አለ፣ ቅጽበት አለ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት ይልና እንደገና በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። በቅጽበት ማለት ወዲያው sharp ነው። ምንም አይነት moment የለውም። ልክ እንደ አይነ እርግብግቢት ማለት ነው። በቅጽበት ነው የሚሆነው የጌታ ምጽአት፣ የኛ ንጥቀት። ሶስተኛ በኃይል ነው የሚሆነው። 3:21 ፊልጵስዩስ ላይ እርሱም ሁሉን እንኳ ለራሱ ሊያስገዛ ወደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል ይላል። ይህ ስጋ የተዋረደ ነው። ይመኛል፣ ይሰርቃል፣ ይዋሻል፣ ያመነዝራል። ይሄ ስጋ እኮ የተዋረደ ነው፣ የተዋረደ ነው። እግዚአብሔርን የሚያከብር አይደለም። ግን የተዋረደውን ስጋ በኃይሉ በመንፈሱ ኃይል ጌታ ይለውጠዋል፣ ይለውጠዋል፣ የከበረ ስጋ ያደርገዋል። አራተኛ በምስጢር ነው የሚሆነው። ንጥቀት በምስጢር ነው። ማቴዎስ 24:36 ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። ምስጢር ነው፣ አይታወቅም። በምስጢር ነው የሚሆነው። ጌታ ነው የሚያውቀው፣ አምላክ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። ማንም ሰው ሊያውቀው አይችልም። ስለዚህ በምስጢር ይሆናል። አምስተኛ በተአምር ነው የሚሆነው። አንደኛ ተሰሎንቄ 4:17 ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ተአምር ነው፣ ተአምር ነው። እኛ ተለውጠን ከጌታ ጋር ነው። ስለዚህ እኛ ምንድን ነው ማድረግ ያለብን ካላችሁ መዘጋጀት፣ እንዘጋጅ። ጌታ ይመጣል። በቃ አሁን ጊዜው ቀርበዋል። ሮጠን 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 እማንሞላው ቀዳዳ ብዙ አለ። እማንሸፍነው ቀዳዳ ብዙ አለ።
ብዙ አለ። ጌታ በቃ በሰጠን ዕድሜ ጌታን አክብረን ጌታን ደስ አሰኝተን ድንገት ሲመጣ፣ ሊወስደን ሲመጣ፣ በቅጽበት ሊለውጠን ሲመጣ እንደተዘጋጀ ሰው ሆነን እንጠብቀው። አንድ ሰው ጓደኛውን እየቀበረው ሞትን እባክህ ሞት ስትመጣ ንገረኝ አለው። ድንገት አትምጣብኝ አለው። ሞትም አሳውቅሃለሁ ብሎ ቃል ገባለት። ከዛ በኋላ ብዙ ሰው ቀበረ ማለት ነው። ጎረቤት ሲቀብር፣ አጎት ሲቀብር፣ ምን ሲቀብር አንድ ቀን የእሱ ቀን መጣና ሞት ሊወስደው ሆነ ማለት ነው። እንዲህ ቃል ገብተህልኝ አልነበረም ወይ? ተነጋግረን ተስማምተን አልነበረም ወይ? ስትመጣ ንገረኝ አላልኩም ወይ? እንዴ እስካሁን እኮ ስነግርህ ነበረ። አጎትህ እኮ በሞተ ጊዜ እየነገርኩ እኮ ነበረ። ጎረቤትህን በቀበርክ ጊዜ እየነገርኩ ነበረ፣ እያወራሁ ነበረ። ስለዚህ ነግሬሃለሁ እንጂ አንተ አላስተዋልክም። ጌታ ደጋግሞ እየነገረን ነው። እንዘጋጅ፣ ጌታ ይመጣል። የጌታ ምጽአት እንዴት እንጠብቀው ካልን በመጽናናት ውስጥ ሆነን እንጠብቀው። አንደኛ ተሰሎንቄ 4:18 ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። እየተጽናናን በቃ ኑሮ ከብዶናል፣ የጌታ ተስፋ አለ፣ ጌታ ይመጣል። ያኔ ቅዱሳን ሰላምታ እንኳን የሚለዋወጡት ማራናታ እየተባባሉ ነው። ጌታ ይመጣል፣ ማራናታ በሉት። በቃ በዚህ ቃል ተጽናና በሉት፣ አጽናኑት ወንድማችሁን፣ ኑሮ የከበደውን፣ ውጣ ውረድ የበዛበት፣ ህመም እያስቸገረው ያለው አይዞ አይዞ ጌታ ይመጣል፣ ጌታ መጥቶ ይወስደናል እያልን እንጽናና። ሁለተኛ በተስፋ ቃሉ በመታመን እንመላለስ። ዮሐንስ ወንጌል 14:1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ በአባቴ ዘንድ ብዙ መኖሪያ አለ። በቃ እንታመን፣ እየታመንን ቤት አለኝ፣ መኖሪያ አለኝ፣ ስፍራ አለኝ። በቃ መቼ ነው ከአፓርትመንት የምወጣው እያላችሁ የምታስቡ ሰዎች በጣም ምርጥ ቤት ይጠብቃችኋል በሰማይ። ቤት አላችሁ፣ ቤት አላችሁ። ጌታ ያየላችሁ ቤት አለ። የከበረ ነገር አለ፣ የሚበልጥ አለ። እየታመንን እንጠብቅ። ሶስተኛ በናፍቆት እንጠባበቅ። ፊልጵስዩስ 3:20 ላይ እኛ አገራችን በሰማይ ነውና ከዚያ ደግሞ የሚመጣ መድኃኒት እርሱን ጌታ ኢየሱስ ክርስቶስን እንጠባበቃለን። በመጠባበቅ ቅድም እንዳልኳችሁ በመጠባበቅ እንጠብቀው። ጌታ ይመጣል፣ ድንገት ይመጣል፣ ሊወስደን ይመጣል፣ ሊያሳርፈን ይመጣል፣ ሊገላግለን ይመጣል። ከህመም ከስቃይ፣ እኔ ከራስ ምታቴ ልገላገል፣ ነፃ ልሁን፣ ከጭንቀቴ ልገላገል፣ ካለብኝ stress በሙሉ ሊገላግለኝ ይመጣል፣ ሊያሳርፈኝ ይመጣል። እዚህ ምድር ላይ እረፍት የለም። እዚህ ምድር ላይ ሁሌ መድከም ነው፣ መባከን ነው። እውነተኛ እረፍት፣ እውነተኛ ሰንበት፣ ኢዮቤልዩ ማረፍ ያለው እሱ ሲወስደን ወይም እሱ ሲመጣ ነው። እንጸልያለን። ሃሌሉያ። ክብር ላንተ ይሁን ጌታ አምላካችን እግዚአብሔር፣ እናመሰግንሃለን ስለ ከበረው ቃልህ፣ ተስፋ ስለሰጠኸን፣ የተባረከ ተስፋ፣ ግሩም ተስፋ፣ ድንቅ ተስፋ ስለሰጠኸን። ሃሌሉያ። ወገኖቼ በዚህ ቃል እርስ በርሳችሁ ተጽናኑ። በዚህ ቃል፣ ይመጣል በሚለው ቃል፣ ይወስደኛል በሚለው ቃል፣ ተስፋ አለኝ በሚለው ቃል ተጽናኑ። ቤት አለኝ፣ ስፍራ አለኝ በሚለው ቃል ታመኑ፣ እመኑ፣ እመኑ። በናፍቆት ጠብቁት፣ ጌታን ጠብቁት፣ ጌታ ታማኝ ስለሆነ። ሃሌሉያ። የሚመጣ የክብር ጌታ የክብር ንጉሥ የሚለውን መዝሙር እነ አማኑ ካሉ ወደፊት መጥተው እንዘምርና ይመጣል ጌታ፣ በቃ የሚመጣ እያልን እንደሚመጣ አውጀን ጸልየን እንጨርሳለን። ይመጣል ጌታ፣ ይመጣልናል፣ ለሁላችንም ይመጣልናል። የሚመጣባቸው በክርስቶስ ባላመኑት ላይ ነው። ጌታ በሌላቸው ላይ ነው። ለእኛ ግን ይመጣልናል። ሃሌሉያ። ይህን ጌታ የማታውቁ ካላችሁ በዚህ ጉባኤ መካከል ራሳችሁን ለጌታ ለመስጠት የምትፈልጉ ካላችሁ፣ ጌታ ሲመጣ ላለመጉደል፣ ላለመቅረት ከጌታ ጋር ለመሆን የምትፈልጉ ካላችሁ እጃችሁን ብታሳዩኝ ለእናንተ ጸልያለሁ። አዳዲስ ሰዎች ካላችሁ፣ ጌታን ያልተቀበላችሁ፣ ጌታን የማትከተሉ ካላችሁ፣ ጌታ ሲመጣ እኔም መሄድ እፈልጋለሁ የምትሉ አላችሁ። ሃሌሉያ። እግዚአብሔር አምላክ መልካም አምላክ ነው። ቆመን እናምልክ በዚህ ዜማ። ከዛ አጭር ጸሎት ጸልዬ እጨርሳለሁ።
የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። ተቀናቃኝ የለው ወይም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ።
በጭብጨባ እያጨበጨብን።
በአሕዛብ ፊት ሊፈርድ በግልጽ ይገለጣል። እንወድም ባንወድም ኢየሱስ ይነግሣል፣ ኢየሱስ ይመጣል። የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። ከእንግዲህ ለውርደት ለሞት አይሰጥም። አንድ ጊዜ በመስቀል ፈጽሟል ሁሉንም፣ ፈጽሟል ሁሉንም። ያኔ ዕዳ ሊከፍል ዛሬ ዳኛ ሆኖ ኢየሱስ ይመጣል በክብር ተክኖ፣ በክብር ተክኖ። የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። ከእንግዲህ ለውርደት ለሞት አይሰጥም። አንድ ጊዜ በመስቀል ፈጽሟል ሁሉንም፣ ፈጽሟል ሁሉንም። ያኔ ዕዳ ሊከፍል ዛሬ ዳኛ ሆኖ ጌታችን ይመጣል በክብር ተክኖ፣ በክብር ተክኖ። የሚመጣ፣ የሚከብር፣ የሚነግስ፣ የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። ተቀናቃኝ የለው ወይም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሊፈርድ በግልጽ ይገለጣል። እንወዳለን እኛ ኢየሱስ ይመጣል፣ ኢየሱስ ይመጣል። የሚመጣ፣ የሚከብር፣ የሚነግስ የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር፣ ምስጋና፣ አምልኮ ላንተ ይሁን። እንወድሃለን፣ እንገዛልሃለን። ያዳንከን፣ ሕይወታችንን ወደ ሕይወት ያመጣ አንተ ነህ። ደግሞም በመጨረሻው ዘመን በንጥቀት ባለ በረከት እያንዳንዳችንን ስለምትባርከን፣ የምናንቀላፋ እንኳን ብንኖር በትንሣኤ አካል ስለምንከብር፣ ጌታ ሆይ ክብር ምስጋና ላንተ ይሁን። ማራናታ። አሜን። ጌታ ኢየሱስ ና።
ማራናታ፣ ማራናታ፣ ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎና፣ ቶሎና፣ ቶሎና። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። ማራናታ።
አሜን።
ጌታ ይባርካችሁ።
ታላቅ ሕዝብ ነን፣ ሃሌሉያ፣ በከበረው ደሙ የተዋጀ የእግዚአብሔር ብርሃን ይበራልን። አሜን። ታላቅ ሕዝብ ነን፣ እግዚአብሔር ይመስገን። ታላቅ ሕዝብ ነን፣ ሃሌሉያ፣ በከበረው ደሙ የተዋጀ የእግዚአብሔር ብርሃን ይበራልን። አሜን።